If you want, let's do it. I'm a young CEO, sure. Yeah. The first nigga play, I'ma body a nigga. I just check my balance, I probably pull up to your hood and come.
Zombie Apocalypse.
ሰላም ሰላም፣ ጤና ይስጥልን። ደራሽ ሚዲያ ቤተሰብ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አላችሁ። ወዶችን ያለው ፈጣሪ ክብር ይስፋ። እንዴት ነው ስራ፣ አፍያ ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያው ዛሬ በሌላ ቪዲዮ ከች ብያለሁ። ይህንን ቪዲዮ ደግሞ አይቼ ማለፍ ያልቻልኩበት ቪዲዮ ነውና እውነት እስኪ comment ላይ ጻፉ። የእናንተን አስተያየት እንፈልጋለሁ። እና ይህ ቪዲዮ በመጀመሪያ ቤተሰብ የሆናችሁት like like፣ share share አድርጉ። እንዲሁም ደግሞ ቤተሰብ ያልሆናችሁት subscribe አድርጉኝ፣ አበረታቱኝ እያልኳችሁ ነው ውድ ጓደኞቼ። ይሄንን ይመስላል። አሁን ቀጥታ ወደ ቪዲዮ ሲገባ የቪዲዮ ርዕስ እንግዲህ ሰሞኑን እያየ ነው ያለነው እጅግ በጣም እንደው ስለ ስብና የሚባል ነገር ጠፋብን። እንዴት እንደሆነ አላወቅኩም። እህታችን አርቲስት ወላ ዘፋኝ ልበላት እመቤት ካሳ ያው ሰሞኑን የሰራችውን አይተናል። Prank ነው ብላለች። አንዱ ምስኪን ደሃ እዚህ ቦታ ቁጭ ብላ ትሰራም ከዚህ ተነስ እያለች እንግዲህ prank ነገር ሰርታለች። ሆኖም ግን በእንደዛ አይነት አይደለም prank የሚሰራም prank ም አለ። በነገራችን ላይ prank ና መስራት ያለብን prank ና አለመስራት ያለብን prank መጀመሪያ ማጥናት አለብን፣ ማወቅ አለብን። ዝም ብሎ አገኘን ብለን prank ን አንበለው። የሰው በተለይ ምስኪኑ ህብረተሰብ ደሃውን ለምንድን ነው እንደዛ የምናደርገው? እኛስ ማንንና እሷስ ማንችንና እመቤት ካሳ ማነች እሷ? እንዴ እኮ እናውቃታለን እሷን። እድሜ ለኮከብ ሚዲያ ላይ የሚሰራ ተስፋው፣ እድሜ ለእሱ ኮከብ ሚዲያ ላይ የሚሰራ ስሙ ጠፋብኝ፣ ማነው እሱ? እና እድሜ ለእሱ ለዚህ ያበቃት ማለት ነው። መጀመሪያ ኮከብ ሚዲያ ላይ ሲሰራ፣ ኮከብ ድራማ ላይ ሲሰራ ያው የመጀመሪያ ቪዲዮ አይታችሁ ከሆነ እውነት በጣም ያስቃል፣ በጣም ያዝናናል እሱ ቪዲዮ ማለት ነው። እሷም ያደረገችው ምንድን ነው? ፍጹም አስፋው፣ አዎ ፍጹም አስፋው። አሁን እኮ ስሙ ትዝ አለኝ። እና እዛ መጀመሪያ እየሰራች Idol show ላይ ባላገር ያው እንደ ድራማ ነገር የሰራችው በጣም ያስቃል። እና በዛ ጊዜ ነው የሰው አይን የገባችው እና ሰው ሁሉ በቃ እንትን ያላት ማለት ነው። ገባችሁ? ስለዚህ በዛ ሰዓት እንደው የምታስታውሱ ከሆነ የእሷ ቪዲዮ ዞር ብላችሁ የምታዩት ህብረተሰብ ካላችሁ subscribe በይ ስትባል subscribe አፏ ሁሉ ይታሰር ነበረ። እውነቴን ነው። አፏ ሁሉ ለመናገር ይታሰራል። በቃ ታውቃላችሁ። አንደኛ የወጣችበት ህብረተሰቡም እንግዲህ ያው ሁሉም ህብረተሰብ በእንደዚህ አይነት ሁኔታ አስተዳደግ ውስጥ ስለነበረ ወደ ከተማ ማታውቅም፣ ከገጠር ነው የመጣችው። የመጀመሪያ ቪዲዮ ላይ ስትሰራ በቃ ተሽኮርምማ ምናምን ነገር የመናገር ራሱ power የላትም እና ያ ሁሉ መነሻው የተነሳችበትን መነሻ ተረስቷት፣ የነበረችበትን መነሻ ተረስቷት ዛሬ በምስኪኑ ድራማ ነው ብላ እንደዚህ ስትሰራ በጣም ያሳዝናል። እውነቴ ነው። በጣም ነው የሚያሳዝነው። በእርግጥ እሷ ያለችው አሁን ምንድነው ህዝቡ ያለችው ምስኪኑን እንግዲህ ሀገራችን ላይ አብዛኞቹ ንግድ ፈቃድ የላቸውም። ባለ ንግድ ፈቃድ ቁጭ ብሎ የትም አካባቢ ሲሰሩ በዛ ሰዓት ፖሊስ ያንከራትታቸዋል። ይሄ ያለ ነው እናውቃለን። ግን እንደው ቁጭ ብላ ቪዲዮ ብትሰራ በእንደዚህ አይነት ነገር ይሄን ሰው የምትረዱ ከሆነ የምታግዙት ከሆነ ብላ ብትናገርና ህዝቡ የቻለውን ይረዳል፣ የቻለውን የእሷ ተከታይ የሆኑት ይረዳሉ ማለት ነው። ግን እንደ ውሻ በቃ እንደ ውሻ እኮ ነው ያደረገችው። ከዛ አባራ ምናምን ነገር ማለት ነው። በዚህ ማለት ነው መንግስታችን ራሱ ክቡር ጠቅላይ ሚኒስቴር ራሱ የዚህን ያህል ሰውን ዝቅ አያደርግም። ሰውን በጣም ያከብራል፣ በጣም ይወዳል። ያው ያለ እየሰራ ያለ ድርጊቱን ብንጠላ በጣም ሰው ወዳጅና ሰው አክባሪ ነው። በዚህ አጋጣሚ መንግስታችን እኔ በጣም የማደንቀው አድናቂው ነኝ ማለት ነው። አንዳንድ ጊዜ አይታችኋል፣ አዛውንቱን በየሆስፒታሉ ሄዶ ሲጠይቅ የታመሙትን እንትን ስል አይታችኋል። ስለዚህ በቃ ስለ ስብና ያለ ህብረተሰብ ነው። ስብና የዚህን ያህል ስብና የጎደለ ህብረተሰብ እኔ እመቤት ካሳ እውነት በጣም አጥፍታለች ብዬ ነው የማስበው። እንግዲህ ይቅርታም ወጥታ እንደጠየቀች ቢያንስ የእሱን ችግር እዛ ቦታ ያባረረችው ስንታየው የሚባል ወንድማችን የእሱን ችግር ህዝቡ እንዲያውቅለት ፈልጌ ነው። እዚሁ ይሰራል፣ እዚሁ ይውላል፣ እዚሁ ያድራል፣ ማደሪያ ማዋያው እዚህ ነው ብላ በመጨረሻ ላይ እንትና ብላለች። ስልኩንም post አድርጋለች። በመጨረሻ ላይ ደግሞ ምሰራ ሁሉ በቃ ጥሩ ነገር ነው፣ ኑ ቁጭ በሉና ብሉ፣ ኑ ቁጭ በሉና እንደዚህ በሉ ብላ ቪዲዮውን በመጨረሻ እንትን ብላለች ማለት ነው። ግን እኔ የምለው ከዛ በፊት እንደ ቁጭ ብላ በስነ ስርዓት በ prank መልክ ሳይሆን በስነ ስርዓት ቪዲዮ ሰርታ ይህ ህብረተሰብ እንደዚህ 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 ነው በቃ እስኪ እሱ መርዳት የሚችሉ እሱ የምታግዙ ከሆነ በዚህ ቁጥር መርዳት ትችላላችሁ ብላ ቪዲዮ ብሰራ ምን ችግር አለው? ችግር የለውም አይደል እንዴ? ነገር ግን የኛ ህዝብ ደግሞ አብዛኛው ጊዜ የኛ ህዝብ ምንድን ነው የሚፈልገው? የሆነ እንትን ጋጋታ ነገር ይፈልጋል ምናምን ነገር በቃ እንደዛ አስባ መሰለኝ prank የሰራችሁ። ለምን መልካም ነገር ላይ ብዙ ጊዜ አንገኝም እና አብዛኛው ጊዜ መጥፎ ነገር ላይ ነው የምንገኘው እና በዛ አጋጣሚ ነው መልካም ነገር ላይ ሰው የለም። አሁን አንድ ሰው መልካም ነገር ሲሰራ ብዙ ሰው አይመለከተም። እሷ ግን መጥፎ ነገር ስለሰራችው መጥፎ ነገር prank ስላደረገችው ቢያንስ ወደ 6,000 ሰው ምናምን ነው ያያት። ገባችሁ? ያ ስለሆነ እንደኔ እንደኔ ይሄ ነገር ይስተካከል ባይ ነኝ ማለት ነው። እንደኔ እንደኔ ይስተካከልልን እያልኩ ነውና ማለት ነው። ገባችሁ አይደል? እና እንግዲህ ስህተት ሰርታለች። በስህተቷም ደግሞ ወታም ህዝቡን ጠይቃለች። መጀመሪያ በራ መጀመሪያ የነበርንበትን መርሳት የለበትም። ደሃኑም ደግሞ በእንደዚህ አይነት prank ማድረግ የለብንም ባይ ነኝ እንደኔ ማለት ነው። ይሄ የራሴ አስተያየት ነው እና ውዶቼ ይሄንን ይመስላል። እስኪ እናንተ የራሳችሁን አስተያየት የራሳችሁን ሀሳብ በ comment ላይ ጻፉት። በእርግጥ ጥሩ አልሰራችም። የመጨረሻው ላይ ስትሉ ደግሞ ያው መልካም ነገር ነው። አንዳንዴ እንግዲህ እሷም እንዳለችው ስትበሉ ስትናገሩ ስትበሉ አላምጣችሁ ስትናገሩ አላምጣችሁን አስባችሁ ብላ ተናግራለች። አንድ ቪዲዮ ላይ ለመተቸትም ሆነ ለመሳደብም ቪዲዮውን እስከ መጨረሻ አዳምጡ የሚል ነገር ነው text ያደረገችው። ሆኖም ግን መጀመሪያ የሰራችው ጥሩ አይደለም፣ ተሳስታለች። እንደዛም ሆኗ እንግዲህ ያው ህብረተሰቡን ይቅርታ ጠይቃለች እያልኩት እመቤት ካሳ ከእንደዚህ አይነት ነገር ትቆጠብ ባይ ነኝ ማለት ነው፣ እንደኔ አስተሳሰብ። ሌላ ደግሞ ወንድማችን አብርሽ ቄራ ማንም ሰው ያውቃል። እህታችን ትንቢ ቲዩብ ደግሞ እሱን ዩቱብ አዘጋባሃለሁ ምናምን ብላ አውርታለች። ግን ወንድማችን ማለት ነው እኔ በጣም አድናቂው ነኝ። አብርሽ ቄራ በጣም ነው የማደንቀው። እውነት እውነቱን እንቅጭ ቅጩን በቃ ቁጭ ቁጭ ስለማደርግ እጅግ በጣም አደንቀዋለሁ። በጣም ነው የምወደው። እውነቴን ነው። ካሉ YouTuber ኦች ለእኔ በቃ ካሉ YouTuber ኦች ለእኔ number one, number one እውነቴን ነው። በቁጥር አንድ ነው የማስቀምጠው። ለሀቁ መቆምና በሀቁ መናገር እውነቱን ቁጭ ቁጭ ስለማድረግ ማለት ነው። ማስመሰል አይፈልግም፣ አስመስሎ መኖርም አይፈልግም። እና እንደዛ አይነት ህብረተሰብ ደግሞ ሀገራችን ላይ እንግዲህ እንደምታውቁት አይወደድም። ያው ብዙ ጊዜ ተሰሚም ምናምንም የለውም። በዚህ ሰዓት አስመስሎ ዋሽቶ ምናምን የምኖር ሰው ነው እና ተከታይ የምኖረው እና ቤተሰቦቼ ይህንን ይመስላል የዛሬ ቪዲዮ። እንግዲህ ቲምቢም ዛቻ አቅርባለች። ዩቱብን አዘጋለሁ ምናምን ብላለች። እንደው ባታዘጋ ጥሩ ነው። እባክሽ ምን አደረገሽ? ወንድማችን ለስደተኛ የቆመ ነው፣ ለስደተኛ ድምፅ ለመሆን ነው እሱ ዩቱብን የከፈተ እያልኳት ነው። ይሄ ራሴ እንግዲህ መልእክት ነው ማለት ነው ለቲምቢ። እና የዛሬ ቪዲዮ ይሄንን ይመስላል ቤተሰብ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙ ሰላሙ ተመኘሁላችሁ። መልካም ጊዜ፣ መልካም ስራ ተመኝላችኋለሁ። ሰላም ዋሉ። ቻው። አስተያየታችሁን ደግሞ ጻፉልኝ በ comment ላይ ማለት ነው። ሰው ሆኖ የማይሳሳት የለም። በእርግጥ ከሰው ስህተት ከብረት ዝገት አይጠፋምና በቤት ካሳም ከተሳሳተችው ከኔ ማስተያየት ከተሳሳትኩት comment ላይ ጻፉልኝ ማለት ነው። እና የኢትዮጵያ ሕዝብ ደግሞ አብዛኛው ጊዜ ከወደደም ወደደ፣ በቃ ሰው ከፍ ካደረገ ከፍ አድርገ ነው። እንደዛው ደግሞ ከፍ ባደረገ ቁጥር ደግሞ ዝቅ ማድረጉ ይችልበታል ማለት ነው የኢትዮጵያ ሕዝብ። ስለዚህ የሰው ዓይን ፊት የገባችውን ያህል እንደው ክብርሽን ጠብቀሽ ብትኖር ይሻላል። እንደዚህ በዘቀጠ ሁኔታ ባትገኝ ባትታይ ባይ ማለት ነው እኔ ለእመቤት ካሳ። እና ውዶቼ ዛሬ ቪዲዮ ይሄንን ይመስላል። ያው አንድ ሰው ጥሩ ሲሰራ ጥሩውን ጥሩ ነው እንላለን፣ መጥፎ ሲሰራ ደግሞ መጥፎውን መጥፎ እንላለን። ለምን ሚዲያ ላይ ወጥቶ የሚሰሩት እንግዲህ መልካም ጎናችሁ መልካም ለማለት፣ መጥፎ ጎናችሁ ደግሞ መጥፎ ለማለት ማለት ነው። ያለውን ነገር ለመናገር ነው እንግዲህ ሚዲያ ላይ ብቅ ብቅ የሚሉት ህብረተሰብ ማለት ነው። ስለዚህ እኔ አሁን ምንድን ነው ወንድማችን ስንታየው በምን አይነት ሁኔታ ነው እስኪ የምትክሰው፣ ምን አድርጋ ነው የምትክሰው የሚለውን ነገር እንግዲህ በጉጉት እየጠበቅኩ ነው። ወታ ቅርታ እንደጠየቀችው ያው እሱን ለመርዳት ነው እና እንጂ እሱን ለመጉዳት አይደለም። እኔ ሩሩ ነኝ፣ እኔ ጨካኝ አይደለሁም ብላለች። ትክክል ነው። ማንም ሰው ያው የዚህና ጭካኔ ያለ አይመስለኝም። ለምን ያ ቦታም የራሷ ቦታ አይደለም፣ የመንግስት ነው። ቢሆንም ፖሊስ ነው ማባረር ያለበት ከዛ ቦታ እንጂ እሷ ራሷ አይደለችም። ገባችሁ አይደል? ስለዚህ አንዳንዴ ደግሞ ምንድን ነው ያለችው፣ እኔ የኔን ዩቱብ አይቶ መጥፎ የሚያስቡት ዩቱበሮች አሉ፣ እንኳን እቺን ነገር መጥፎ ሰርቼ ምናምን ብላለች። እንደዛ ማለት እንደዛ ያለችበት ምክንያት እንግዲህ ተናዳ ይሆናል። እኔ ደግሞ መልካም ብትሰሪ በመልካምነትሽ፣ መጥፎ ብትሰሪ በመጥፎነትሽ ባይ ነኝ ማለት ነው ለእሷ ለእመቤት ካሳ። ስለዚህ እስኪ የደራሽ ሚዲያ ቤተሰብ የሆናችሁ ይህ ቪዲዮ እስከ መጨረሻ እዩትና like፣ subscribe አድርጉኝ። እንዲሁም ደግሞ comment ኣችሁ ያስፈልገኛል። Comment ላይ ያው የእመቤት ካሳ መልካሙስ የቱ ጋር ነው፣ መጥፎስ የቱ ጋር ነው የሚለውን ነገር comment ላይ እጠብቃለሁ። መልካም ጊዜ፣ መልካም ውሎ እየተመኘው ሰላም ዋሉ። Bye bye። ደራሽ ሚዲያ ቤተሰብ የሆናችሁት ያው ነባር የሆናችሁት like አድርጉ ብያለሁ። ደግሞ ነባር የሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ የደውል ምልክቷን ተጫኙና ሌላ ቪዲዮ ስለቅ ቀጥታ ይደርሳችኋል። ውድ ቤተሰብ መልካም ጊዜ።